Kendi evini bulmuşsun sen meğer. Benden sana hatıra. Ateşe verebileceğim bir ev daha.
ሰላም ጤና ይስጥልኝ ውድ የቻናላችን ተመልካቾች፣ ዛሬም በአዲስ ክፍል መጥተናል። ስበት ክፍል 84ን ይዘንላችሁ መጥተናል። በዚህ ክፍል የሚከሰተው መህዲ ለዘይነብ ደብዳቤ የሚልክለትን ትዕይንት የምንመለከት ይሆናል። በዚህ ሰዓትም ለመጨረሻ ጊዜ እኔና አንቺ የምንገናኝበት ደብዳቤ ይህ ነው ብሎ የላከላትን የምንመለከት ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለትውስታ ያክል በክፍል 83 መጨረሻው ላይ ባይራም የዘይነብ ቢሮ ሄዶ እየበጠበጠ ነበር። እናም ዘይነብም እጁን ለማስለቀቅ ስትል ባይራም ኬኩ ላይ ሄዶ ይለጠፋል። እናም ና አባዬ ብላ ወደ መታጠቢያ ቤት ይዛው ትሄዳለች። በሌላ በኩል ደግሞ ጀሚሌ በጣም ጨንቋታል። ምክንያቱም በመህዲ ጉዳይ። እናም ከኖህ ጋር እየተነጋገረች መህዲን ለማናገር ወደ እስር ቤት ትሄዳለች። ከዛም እስር ቤት ከሄደች በኋላ መህዲን ስለ አንድ ጉዳይ ለማናገር ትወስናለች። ይኸውልህ መህዲ፣ አንተ አሁን ብቸኛ ነህ፣ ማንም እህትም የለህም። እኔ ነኝ አሁን ብቸኛ የቀረሁት። እናም አሁን አንተ እንድትጎዳብኝ አልፈልግም እና እባክህ አሁን ያለህን ህይወት፣ አሁን የምትኖረውን ህይወት እባክህ እርሳው በቃ እና በቃ አዲስ ህይወት እንድትጀምር እፈልጋለሁ። ይኸውልህ እባክህ መህዲ ወንድሜ እያለች ትለምነው ጀመረ። በዚህ ሰዓትም መህዲም ግራ በመጋባት አዲስ ዱብዳ ስለደቀነችበት እሱም ለመመለስ ያዳግተዋል። ይኸውልሽ እህቴ እባክሽን አሁን አታስጨናንቂኝ ይላታል። በዚህ ሰዓትም እሷም ትመልሰላታለች። እባክህ እባክህ ወንድሜ አሁን ይኸውልህ አዲስ ሴት ልጅም አግኝተሃል። እባክህ በቃ አዲስ ህይወት ጀምር። እባክህ በቃ ከቤናል ጋር በቃ አዲስ ህይወት መስርት። እባክህ ተጋባ በቃ ትለው ጀመር። በሌላ በኩልም ይቀጥላል። ኖህም እባክህ ወንድሜ፣ አዎ እውነቷን ነው እውነቷን ነው ጀሚል የምትል እህት የምትል ልክ ነው። እባክህ በቃ አዲስ ህይወት ከቤናል ጋር ጀምር እና አሁን ያለፈውን ታሪክ እንዳለ እርሳው እና በቃ አዲስ ህይወት እንድትጀምር ነው የምፈልገው እያለ ማናገር ይጀምራል። መህዲም ይህን ሲሰማ ግራ ገብቶታል። ይኸውላችሁ በቃ ይሄ ነገር ግን እያለ ለማሰብ ጊዜ እንዲሰጡት ይነግራቸዋል። በዚህ ሰዓትም እንም ይኸውልህ ወንድሜ እባክህ አንድ ላይ ብትኖሩ በጣም ወሳኝ ነው እና በቃ ሁሉ ረስቶ አዲስ ህይወት እንድትጀምር ነው እኛ የምንፈልገው፣ ቤናል ከልጅ ጋር ሁናችሁ እንድትኖሩ ነው የምንፈልገው እያለች ጀሚሌም ሁለቱም ኖህም አንድ ላይ መናገር ይጀምራሉ። በዚህ ሰዓትም ዘይነብ እንድትረሳትና በቃ አዲስ ህይወት እንድትጀምር ነው የምንፈልገው እያሉ ሲጨቀጭቁት እሱም እሺ እንደማለት እንደ መስማማት ይሆናል። ከዛም ይቀጥላል። ይኸውላችሁ ሊወጡ ሲሉ እንዲህ ይላቸዋል። ይኸውላችሁ ይሄኛውን ነገር ለዘይነብ ስጧት ብሎ በአንድ ካርቶን ውስጥ የተጠቀለለ ነገር ከፖስታ ጋር ጭምር ይሰጣቸዋል። በዚህ ሰዓትም ይሄንን ስትመለከት ጀሚሌም በጣም አዝናለች። ምክንያቱም የነገረችው ነገር መላ ሆኖባት ስለሆነ ከንቱ ስለቀረባት ማለት ነው። ከዛም እያዘነች ትወጣለች። በሌላ በኩል ደግሞ ባይራም ታጥቦ ከጨረሰ በኋላ እንደ መረጋጋት ይሆናል። ከዛም አሁንም እየሰደባት ይገኛል። ይኸውልሽ በኔ ማፈር የለብሽም፣ ይኸውልሽ እኔ አባትሽ ነኝ እያለ እየተናገራት ነው። ይህን ሁላ ችላ ዘይነብም ምንም አይነት ነገር ሳትናገር እሺ አባዬ በቃ አሁን ተረጋጋ፣ በቃ እሺ አሁን ሂድ እያለችው መናገር እየጀመረች ነው። በዚህ ሰዓትም ባይራምም እያናገራት ነው። ከዛም የዘይነብ ሹፌር ይመጣና እንዲህ ይላታል። በቃ ይሄን ሁላ እኔ ነገር አስተካክለዋለሁ፣ ሂጂ አንቺ ወደ ስራሽ መመለስ አለብሽ ይላታል። ከዛ እሱም ያላትን ትሰማና ወደ ስራዋ ትመለሳለች። ወደ ስራዋ ስትመለስ ሁሉም በየቦታው ተስተካክሏል፣ ስራቸውን እየሰሩ ነው። ባሪስም ቢሆን ስራውን እየሰራ ነው። ከዛም የባሪስ ሹፌርም ባይራምን ይዞት ይወጣል። ከዛም ደግፎ ይዞት እየወጣ እያለ ፊት ለፊት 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 ከባይራም ጋር አንድ ላይ ባሪስ ይገናኛል። በዚህ ሰዓትም ፊት ለፊት ሲገናኝ ባይራም እንደ ማፈር እያለ አንገቱን ዝቅ አድርጎ ይሄዳል። በዚህ ሰዓትም ከዛም መተዋወቅ ይጀምራሉ። ሰላም፣ ይቅርታ ይቅርታ አድርግልኝ፣ በጣም ይቅርታ፣ እኔ እንዲህ ለማድረግ ፈልጌ አልነበረም፣ ይኸውልህ ታውቃለህ እያለ በሚያናግርበት ሰዓት አይ ችግር የለም ችግር የለም እያለ ይመልስለታል። ይኸውልህ ታውቃለህ እኔ አሁን በጣም ቸግሮኛል፣ ምንም ነገር ስለሌለኝ ነው እና ቤትም መህዲም ታስሯል፣ የትም የምኖርበት ስለሌለ ነው፣ ቸግሮኝ ነው እያለ በሚናገርበት ሰዓት ባሪስም ከኪሱ ገንዘብ አውጥቶ ይሰጠው ጀመረ። በዚህ ሰዓትም ገንዘቡን ሲመለከት በጣም ፈገግ ብሎ ይመለከተው ጀመር። ከዛም ይቀጥላል። ባይራምም ይኸውልህ በጣም አንተ በጣም ጥሩ ሰው ነህ። ይኸውልህ ልጄንም ስትቀጥራት ራሱ ጥሩ ሰው ነህ። በጣም ያው እዚህ አካባቢ ስራ ብታገኝልኝና ይኸውልህ ያው ሳልሰራም ገንዘብ ማግኘት በጣም ነው የሚያስጠላኝ እና ስራ ብታገኝልኝ ብሰራም ደስ ይለኛል እያለ የማይሆን ነገር ሲቀባጥር ባሪስም ይቀጥላል። ይኸውልህ እኔ ይህንን ያደረግኩልህ ቀን በቀን ገንዘብ ምሰጥ እንዳይመስል፣ ከዚህ በኋላ ምሰጥ እንዳይመስል፣ ያው አሁን ተቸገርኩ ስላልከን እናም አሁን ከዚህ ለቀህ ውጣ ብሎ ለቆ እንዲወጣ ያደርገዋል። በሌላ በኩል ዘይነብ ይሄ ነገር ስለተፈጠረ በጣም ጨንቋትና ግራ ገብቷት ነበረ። እናም በጣም እያዘነች ተክዛ ቁጭ ብላ ነገሮችን ሁላ ታብሰለስል ጀመር። ከዛም ድንገት ብልጭ ይልባትና ወደ ባሪስ ቢሮ ትሄዳለች። ወደ ባሪስ ቢሮም የሄደችው አንድ ነገር ለማድረግ ነበረ። እሱንም ቢሮን ከፍታ እንዲህ ትለዋለች። ሰላም ባሪስ ትለዋለች። ባሪስም ምንም እንዳልተፈጠረ ሰላም እንዴት ነሽ ይላታል። እሱም ይኸውልህ በጣም ይቅርታ አድርግልኝ እና አሁን አንድ ነገር ላስቸግር ነበር ትለዋለች። እሱ ምንድን ነው ዘይነብ ይላታል። ይኸውልህ በቃ አሁን ከዚህ መስሪያ ቤት መልቀቅ ነው የምፈልገው፣ በቃ አስወጣኝ። እኔ እዚህ መስሪያ ቤት ከገባው ጀምሮ በጣም ብዙ ነገር እየተፈጠረ ነው፣ መጥፎ ነገሮች እየተፈጠሩ ነው እና በቃ ከዚህ መስሪያ ቤት አስወጣኝ፣ መልቀቅ እፈልጋለሁ ብላ ትነግረው ጀመረ። በዚህ ሰዓትም ባሪስም ፈገግ ይልና ይኸውልሽ እንዲህ ማለት አይጠበቅብሽም፣ አንቺ ደግሞ አይደለሽም እንዲህ አይነት ችግር የፈጠርሽው፣ አባትሽ ነው፣ አባትሽ መጥቶ ነው ችግር የፈጠረው እያለ ሲያናግራት፣ አይ ባሪስ እባክህ በቃ መልቀቅ ነው የምፈልገው ብላ ትናገር ጀመር። አይ ተይ አይቻልም ብሎ ተቆጥቷት እንድትሄድ ያደርጋት። ከዛም ወደ ቢሮዋ ስትመለስ ጀሚሌ ወደ እሷ ቢሮ እየመጣች ነበረ። ከዛም ጀሚሌ ወደ እሷ ቢሮ የመጣችው ለአንድ ጉዳይ ነበረ። ጉዳዩም አንድ ነገር እንዲያደርስላት መህዲ ልኳት ነበረ። መህዲም ለዘይነብ እንዲያደርስላት የላከ አንድ በፖስታ የተጠቀለለና አንድ የክርቢት እንጨት የተሰራ ቤት ነበረ። እሱም ቤት ለዘይነብ እንዲሰጣት ነበረ። ከዛም ቤቱን አውጥታ ትመለከተው ጀመረ። በጣም የሚያምር በክርቢት እንጨት የተሰራ ቤት ነበረ። ከዛም በሌላ በኩል ደግሞ ፖስታም ተልኮላት ነበረ። እሱን ፖስታም በአግባቡ እንድታነበው እና በአግባቡ እንድትረዳው ብላት ጀሚሌም ጥላት ትወጣለች። ከዛም ፖስታውን ከፍታው ስትመለከተው ያልጠበቀችውን ነገር ትመለከታለች። ይኸውልሽ ዘይነብ በጣም አዝናለሁ፣ ስለተፈጠሩ ነገሮች ሁሉ በጣም አዝናለሁ። እናም ይኸው እኔና አንቺ የተገናኘ ነው ያኔ ድሮ ነበረ። ታውቂያለሽ፣ ያው በልደትሽ ቀን ነበር የተገናኘ ነው። በልደትሽ ቀን ተገናኘን፣ ያው በልደትሽ ቀን ተለያየን። እናም አሁን የምልሽ ነገር ከአሁን ወዲህ አላስቸግርሽም። በሚፈጠሩበት ነገሮች ላይ ሁሉ አልገኝም። ከአሁን ወዲህ ላላስቸግርሽ ቃል እገባልሻለሁ። አጠገብሽም አልደርስም። ምንም እንኳን ቢፈጠር አጠገብሽ አልደርስም። ያው የኔና ያንቺ ነገር እዚህ ላይ ሊያበቃ ይችላል። ከአሁን ወዲህ ተንበርክኬ እንኳን ይቅርታ ልጠይቅሽ ምንም አይነት ጉልበቱ የለኝም። እናም ይቅርታ እንድታደርጊልኝም እማጽንሻለሁ። ግን ምንም እንኳን ቢሆን ልቤ ለአንቺ ፍቅር አለው። እናም በልቤ ውስጥ ትገኛለሽ እያለ መልእክት ጽፎላት ነበረ። ከዛም እሱን ስትመለከት በጣም እያለቀሰች ትገኛለች። ይቀጥላል መልእክቱ። ይኸውልሽ የኔና ያንቺ ቤት በጣም ቀዝቅዞ ሊሆን ይችላል፣ ግን ይሄ ክርቢት ያሞቋል ብዬ ተስፋ አደርጋለሁ እያለ message ኡን ጽፎላት ነበረ። ከዛም ከመህዲ ከውድ ከመህዲ ብሎ ከመጨረሻው ላይ ጽፎላት ነበር። ይህን ስትመለከት እያለቀሰች ነበረ። ከዛም ይህን ሁላ የተፈጠረውን ችግር ባሪስም እየተመለከተ ነበር። ከዛም ወደ እሷ ቢሮ ጠጋ ብሎ ሊመለከታት ሲል ዘይነብም ልትወጣ ነበር እያለቀሰች። ከዛም ያስቆማትና እባክሽ ዘይነብ መረጋጋት አለብሽ፣ ሁሉንም በቃ እንዳልተፈጠረ ወደኋላ መመለስ የለብሽም ብሎ ያጠነክራታል። እሷም አዎ ወደኋላ አልመለስም ብላ ትመለስና እንዳለ አይኖቿ ላይ የፈሰሱትን ትጠራርግና በካርቶን አድርጋ የላከላትን መልሳ ወደ ፍርድ ቤትዋ ማለትም መህዲ ወደታሰረበት ትልክለታለች። መህዲም ይህንን ሲመለከት ግራ በመጋባት መንፈስ ያዝናል። ከዛም ወዲህ ወዲያ እያለ አልነጋለት እያለ ወዲህ ወዲያ እየተመላለሰ ግቢ ውስጥ ይውላል፣ ማለትም ፍርድ ቤት ውስጥ ማለት ነው። ከዛ ሲነጋ ስልክ መደወል እፈልጋለሁ ብሎ ስልክ ይደውልላታል። የደወለላትም ለጀሚሌ ነበረ። ለጀሚሌም የደወለላት እንዲህ ሊላት ነበር፣ ይኸውልሽ ጀሚሌ ቅድም ባወራሽን ጉዳይ ላይ ተስማምቻለሁ።
እናም እንደተስማማው ለሁሉም ነገር ብሎ ይነግራታል። በዚህ ሰዓትም ይህን ስትሰማ ጀሚ መደሰት ምክንያት ለኖሆም ትነግረዋለች። ከዛም ይተቃቀፋሉ። ከዛም መልሳ ለቤናልም ትነግራለች። ቤናልም ደስ ይላታል። ግን አንድ ነገር ከፍቶታል። ምክንያቱም እዚህ አካባቢ ስለምትኖር ዘይነብ ከተፈታ በኋላም ችግር እንዳይፈጠር እያለቻት ለጀሚሌ ትነግራታለች። ውድና የተከበራችሁ የቻናላችን ተመልካቾች የዛሬውን በዚያ አውቅተናል። በቀጣይ በክፍል 85 እስከምንገናኝ በቸር ቆዩን። ለዛሬ አበቃን።